ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሌባ የሚጣላው ሲካፈል ነው በህወሓት መንደር ከፍ ብሎ ተሰምቷል። ከህወሓት መንደር ከባድ መረጃዎች ሾልከው ወጥተውበታል። ግብፅ አሽከሯ ህወሓትን ክፉኛ ረግማለች። የህወሓት የጦር አመራሮችም ከነ ደብረ ጽዮን ጋር መፋጠጣቸው ከታማኝ ምንጭ ተሰምቷል። ህወሓቶች እንደ ሞቃዲሾ መሪ ሆኖላቸዋል ብሏል መረጃውን ያስፈነጠረው ሰው። ታሪካዊት የኢትዮጵያ ጠላት ግብፅም ህወሓትን በወልቃይት መስመር አሳካ ያልኩትን መፈጸም አልቻለም በሚል ካይሮ በመቀሌው አሽከሯ ተበሳጭታለች። የሚገርመው የካይሮን ቁጭት ያጋራው ግብፃዊ ሰው ህወሓት በቀጣይ በወልቃይት አንድ ተልዕኮ እንደተሰጠው ነው ፍንጭ ሰጪ መረጃን በንዴት ያጋራው። ወዲያ መንደር ልጅ እግሩ የዩክሬኑ መሪ ዘለንስኪ እንደ 5 ዓመት ሕፃን አኩርፎ ጀርመኖችን አስቆጥቷል። ጀርመን ዘለንስኪ ይህችን ቃሪያ እኛም ቀምሰናታል፣ አቃጥላን ነው የተውናት አይነት ምላሽን በተግባር አሳይታለች። ዘለንስኪ ምን አደረገ ስንል ዘለንስኪ ያደረገው የልጅ ጨዋታ ደግሞ የጀርመኑን መሪ መርጦ እርሱ ሀገሬን እንዳይረግጡ ማለቱን ተከትሎ አለንልህ ያሉትም የአውሮፓ ሀገራትም ትጎርሶ የላት ትከናነበዋ አማራት ያስባለ ምላሽን እነርሱም በተግባር አሳይተውታል። ለልጅ እግሩ ዘለንስኪ እነሆ ጀርመን ኮሜዲያኑ ዘለንስኪ አስቆጥቷታል። የበረዶ ድብ ቭላድሚር ፑቲን የፈለጉት መከፋፈል በአውሮፓ መንደር በግልጽ እየታየ ነው። የኦስትሪያው መሪ ስለ አሜሪካ ምን አገባኝ ያስባለ ውሳኔያቸውን ያሰሙት የኦስትሪያው መሪ ፑቲንን ካወሩ በኋላ ፑቲን በአውሮፓው ዩሮ ነዳጅ መውሰድ ትችላላችሁ ብሎኛል ሲሉ ስለ ዶላር ምን አገባን አቋማቸውን በግልጽ አሳይተዋል። ምርኩዛቸው እግርጌዋ እየተከተከተ ዋሽንግተንን መሻገር ህልም ሊሆንባቸው መሆኑን ያወቁትም አዛውንቱ ጆ ባይደን ለዩክሬን 800 ሚሊዮን ዶላር የሚያወጡ የጦር መሳሪያዎችን ልከዋል። የሩሲያ ጦርም መሳሪያዎቹን እንኳን ደህና መጣችሁ ለማለትም እንደ ንስር ነቅቶ እየተጠባበቀ መሆኑን የሩሲያ ውጭ ጉዳይ ሚኒስተር ቁጡ መሆናቸው የሚነገርላቸውና የቭላዲሚር ፑቲን ታማኝ ሰው ሰርጌይ ላቭሮቭ መዳፋቸውን ለቡጢ ጨብጠው ዝተው ተናግረዋል። ሌላኛዋ ዩክሬን ለመሆን ክፉኛ የቋመጠች የምትመስለው ፊንላንድ ደግሞ ኔቶን ለመቀላቀል እንደምትወስን ማሳወቋ በተሰማ ገና 24 ሰዓታት ሳይቆጠሩ የሩሲያ ጦር ከኑግ የተገኘች ሰሊጥ አብረሽ ተወቀጭ በሚል ፊንላንድን ጨምሮ በስዊድንና በሩማንያ መስመር አዲስ የጦር እንቅስቃሴ መጀመሩ ታውቋል። ያኔ ስዊድን ኔቶን እቀላቀላለሁ ማለቷን ተከትሎ የሩሲያ አየር ኃይል የስዊድንን የአየር ኃይል ጥሰው ገብተው እንዳታስቡት ማስጠንቀቂያን የሰጡትም ገና የዩክሬኑ ጦርነት በተጀመረ በሳምንታት ውስጥ እንደነበር የሚታወስ ነው። ከመቀሌው ካይሮን ረግጠን የምድር ጉዶቹ ልዕለ ኃያላኑ ያሉበትን ፍጥጫ መረጃዎችን በቅደም ተከተል እነግራችኋለን። አብራችሁን ሆኖ መልካም ቆይታ። መረጃችንን በአገር ቤቱ አህዱ ብለን በልዕለ ኃያላኑ መረጃ እናሳርገዋለን። ዛሬ በህወሓት መንደር የታፈኑ መረጃዎች ለትግራይ ቅርበት ያለው ናትናኤል አስመላሽ ህወሓትን እንደ ካንሰር መዝምዞ ሊጨርሰው ያሰፈሰፈውን ትኩሳቱን ይፋ አውጥቶታል። ናትናኤል ካጋራቸው ውስጥም የመጀመሪያው በህወሓቶች መንደር የተነሳው ፍጥጫ እንደሚከተለው አስቀምጦታል። ምን ሆነ ስንል በጦር አመራሮችና ፖለቲካ አመራሮች መካከል ልዩነቱ ሰፍቷል ይለናል። ለ27 ዓመታት ስልጣን ላይ የነበሩ በሙሉ ባለፉት አንድ ዓመት የመከራ ጊዜ ተሰላችተውም ይሁን ከዚህ በኋላ ያላቸው ዕድሜ አጭር ይሁን አይሁን አልታወቀም፣ ተመልሰው 4 ኪሎ ለመግባት መፍትሄው ጦርነት ብቻ ስለሆነባቸው ባለፉት ጦርነቶች ብዙ ወጣት ዋጋ በመክፈሉ ወላጆች ልጆቻቸው የት ገቡ ብለው ጥያቄ በማቅረባቸው ከጠቅላይ ሚኒስትር አብይ አህመድ ጋር መታረቅ ሳይሻለን አይቀርም በሚሉና ጠቅላይ ሚኒስትር አብይ መጥፋት አለበት በሚሉት መካከል ከፍተኛ ውጥረት ሰፍኗል ነው ያለው። እንደ ሞቃዲሾ መንግስት ሆኗል ያለው ናትናኤል ሰራዊትና ወረዳዎችን ተከፋፍለዋል ይላል። የራሳቸውን አጃቢዎች ይዘው በጥይት የሚፈላለጉ አመራሮች በዝተዋል ያለው ናትናኤል ሁኔታውንም ሲያብራራው የአድዋ ጀነራሎች ከነ ጀነራል ጻድቃን ጋር ያላቸው ልዩነት ሰፍቷል ይላል። በአዲስ አበባ ገዳይ የነበሩ የደህንነት ሰዎችም ዛሬ የፖለቲካ ልዩነት እንዲኖር በር ይከፍታል ተብሎ በመታሰቡ የጀነራል ጻድቃን ቡድንና የትግራይ ተቃዋሚ ፖለቲካ ፓርቲ አመራሮች ላይ ግድያ ለመፈጸም የሰከንድ ታክል ትዕዛዝ እየተጠባበቁ እንደሚገኙ ነው የገለጸው። ህወሓት በታሪኩም በህይወቱም የሐሳብ ልዩነት ያለው ግለሰብም ይሁን ቡድን በጥይት እንጂ በዲሞክራሲ መንገድ መፍትሄ አበጅቶለት አያውቅም የሚለው ናትናኤል ግግሃት፣ ኢህአፓ፣ ጀብሃ፣ ኦነግ፣ ሻዕቢያ ህወሓት የ1993ቱን ያነሳውና አረና፣ ብልጽግና፣ ባይቶና፣ ሳልሳይ ወያነ፣ ውናት የህወሓት ዲያስፖራ በትግራይ ህዝብ ላይ የደረሰውን ችግር ምንጩ ህወሓት ነው እያሉ በድብቅ እንደሚያወሩ ነው የገለጸው። ከብልጽግና ፓርቲ መታረቅና ህዝባችንን ማዳን አለብን እያሉ መሆኑንም ነው የሚያነሳው። ልብ ኖሮት ማን ይናገረው ነው ጥያቄው ሲልም ያነሳዋል። የህወሓት ዲያስፖራም እንደ ጁንቶ አመራሮች ሁሉ ለሁለት ለሶስት መከፋፈላቸውንም አንስቷል። ሌላኛው ናትናኤል በትግራይ ሰማይ ስር እየሆነ ነው ሲል ያወጣው መረጃ ደግሞ ጁንታው ከተንቤን እስከ ደብረ ብርሃን፣ ከደብረ ብርሃን እስከ ራያ አፋርን ጨምሮ ባደረገው ጦርነት 300 ሺህ ወጣቶች እንደሞቱ ነግሮናል ይላል። የቆሰሉት የህወሓት ወጣቶች ስንት መሆናቸውን ግን አልነገሩንም ይላል። ከተለያዩ ግንባር ቆስለው ለሕክምና ወደ መቀሌ የመጡ የትግራይ ሰራዊት አባላትን የሚያሳክማቸው አጥተው የቤተሰቦቻቸው ሸክም መሆናቸውን ያነሳል። ህወሓት ከደብረ ብርሃን ከተመለሰች በኋላ ይላል ቁስለኛ የሆኑ የሰራዊት አባላትን በነፃ ማሰናበቷን ያነሳል። በአፋር በተደረገው ጦርነት የቆሰለው አንድ የትግራይ ሰራዊት አባልም ህወሓት ሊያሳክመው ስላልቻለ የቤተሰብ ሸክም ሆኗል ሲል ነው እንደ አብነት ያነሳው። ለሕክምና መቀሌ ሆስፒታል ቢመጣም ግሉኮስ የለንም ተብሎ ያለው ብቸኛ አማራጭ ሞት መሆኑ ተነግሮታል ብሏል። በሆስፒታል ግሉኮስ የለንም የተባለው የሰራዊቱ አባል ቤተሰቡም አይናችን እያየ ከሚሞት ብለው በከተማ በጥቁር ገበያ ግሉኮስ ይሸጣል ሲባል ሰምተው 30 ሺህ ብር በመክፈልም ለጊዜውም ቢሆን ሊያሳክሙት ችለዋል ብሏል። ሌላኛው በትግራይ ሰማይ ስር ሲል ናትናኤል ያወጣው መረጃ የትግራይ እናቶችን የሚመለከት ነው። የትግራይ እናቶች ይለናል። የትግራይ እናቶች አበሳ በዚህ ብቻ አላበቃም ይላል። ልጆቻቸውን ደብቀው በራያ አላማጣ በኩል እንዲጠፉ አድርገዋል የተባሉ እናቶች ያለ ፍርድ በብዛት ሆነው በሁሉም ህወሓት በሚቆጣጠራቸው ቦታዎች ላይ ያለ ፍርድ ታስረው እንደሚገኙም አስታውቋል። አንድ አሜሪካ የሚኖር አብሮ አደጌ ወንድሙን 50 ሺህ ከፍሎ በራያ አላማጣ ካስወጣው በኋላ ልጅሽ እንዳይታገል ደብቀሽዋል ተብላ እናቱ ለ4 ወራት ታስራ በጉቦ እንደወጣችም አጫውቶኛል ይላል። ይህ በእንዲህ እያለ የቀበሌ አስተዳዳሪዎች አልታገልም ያለውን የትግራይ ወጣት መጥሪያ በመጻፍ በማሰር ስራ ላይ መጠመዱን አጋርተውኛል ይላል። ታዲያ ይህ በእንዲህ እንዳለ የግብፁ ጋዜጠኛ ደግሞ በእንቅርት ላይ ጆሮ ደግፍ ያስባለ ሴራን አጋልጧል። እውቁ ግብፃዊ ጋዜጠኛ ሉጢፊያ ዘካሪያ ህወሓት ወልቃይትን እንዲይዝ ግብፅ ያደረገችው ሙከራ ሁሉ ከንቱ ቀርቷል ሲል ነው መረጃውን ይፋ ያደረገው። እንደ ግብፃዊ ጋዜጠኛ ገለጻ ከሆነ ወልቃይት ትግራይን ከሱዳን ጋር የሚያገናኝ ብቸኛው ኮሪደር መሆኑን ያነሳል። ወልቃይትን በህወሓት ቁጥጥር ስር እንዲሆንና በሱዳን በኩል የሚያስፈልገውን ማንኛውንም አይነት እርዳታ በማቅረብም የኢትዮጵያ መንግስት በማዳከም የግድቡን ስራ በማስተጓጎል ያደረግነው ሙከራ ሁሉ ሳይሳካልን በከንቱ ቀርቷል ይላል ይኸው የግብፁ ጋዜጠኛ። አከል አድርጎም ግብፅ ይሆኑልኛል፣ ይሳኩልኛል ብላ የሄደችባቸው መንገዶች ሁሉ ቀድመው ተዘግተው ይገኛሉ ብሏል። ሐሳብ ውጥናችን፣ ድካማችን በሙሉ ፍሬ ይቅርና ትንሽ እንኳን የተስፋ ልምላሜ ሳናይበት በኢትዮጵያን አረም ተውጦ በእንጭጩ ይቀራል ሲል ነው ህወሓት ሌላ ሴራ ተቀብሎ በመንቀሳቀስ ላይ በመሆኑንም ያመላከተ ፍንጭን በንዴት ጦፎ ማሳበቁን አረበኛውን ወደ አማርኛ ተርጉሞ ያጋራው መሐመድ ኑር ባሰፈረው መረጃ ላይ ያመላከተው። በመቀሌው ጉድ ይህን ያክል ካልናቸውን ደግሞ ኒውክሌር እንደ ሳንጃ ወደሚማዘዙበት መንደር መረጃችን እንውሰዳችሁ። በሩሲያ የተለኮሰው ውጥረት ሊፈነዳ በሚያስችለው ሀዲድ ላይ በፍጥነት እየተክለፈለፈ ነው። ፊንላንድ የኔቶ አባል ለመሆን ውሳኔ ማሳለፏ ሲሰማ ሩሲያ በፊንላንድ በስዊድንና በሩማንያ መስመር አዲስ የጦር እንቅስቃሴ መጀመሯ ተሰምቷል። በፊንላንድ የሩሲያ ድንበር ላይ የሚገኘው የአሜሪካ base hypersonic ሚሳኤል ከተከለ ሞስኮ ለመድረስ የ4 ደቂቃ ጊዜ ብቻ ነው የሚወስድበት። ይህ ከመሆኑ በፊት ግን ሩሲያ በጎረቤቶቿ ላይ ጥቃት መክፈቷ አይቀሬ ነው። የአሁኑ የፊንላንድ ውሳኔ ይህንን ያፋጥነዋል። ምክንያቱም ፊንላንድ ኔቶን ከተቀላቀለች በእሷ ላይ የሚፈጸም ማናቸውም አይነት ጥቃት የኔቶን አንቀጽ 5 የሚጥስ ይሆናል። ያም ማለት በማንኛውም የኔቶ አባል ሀገራት ላይ የሚፈጸም ጥቃት በሁሉም የኔቶ አባል ሀገራት ላይ እንደተፈጸመ ይቆጠራል በሚል በአንቀጽ 5 መሰረትም አንድ ከ30 በላይ ሀገራት በጋራ ሆነው ይወጓታል ማለት ነው። አሁን ሩሲያ ዩክሬን ይህን ሳታሳካ ጥቃቱን እንደጀመረች ሁሉ በፊንላንድ ላይ ተመሳሳይ ወታደራዊ ጥቃት አትፈጽምም ለማለትም ይከብዳል። በዚህ እሳት ውስጥ ካልገባችሁ በሚል በዘለንስኪ በተደጋጋሚ ተወትውተው ተው ልጅ ይህችን ቃሪያ እኛም ቀምሰናታል አቃጥላን ኔቶ ናት ያለችው ጀርመን በዘለንስኪ ግን እንደ ሕፃን ልጅ ቂም ተይዞባቸዋል። በዚህም መሰረት የጀርመኑ ፕሬዝዳንት ፍራንክ ዋልተር የዩክሬኗን ኪየቭ ለመጎብኘት ፍላጎት ቢኖራቸውም ከዩክሬን ባለስልጣናት ፈቃድ ሳያገኙ ቀርተዋል ሲል አልአይን ዘግቦታል። ኪየቭ አልፈለገችኝም ሲሉ የገለጹት የ66 ዓመት አዛውንቶ ከፖላንዱ ፕሬዝዳንት አንድሬ ዱዳና ከሌሎቹ ከኢስቶኒያ፣ ላቲቪያና ሊቱኒያ ፕሬዝደንቶች ጋር ነበር ወደ ኪየቭ ለማቅናት እቅድ ያወጡት። ሆኖም ኪየቭ በእሳቸው ደስተኛ አለመሆኗን ተከትሎ የጉብኝት እቅዳቸው ሳይሳካ ቀርቷል ብሏል። ዘለንስኪ ለጀርመን ያሳየውን ያልተገባ ድርጊት ተከትሎ በእርግጥ እነ አንድሬ ዱዳን ያካተተው የአውሮፓ ህብረት ልዑክ ኪየቭን ሊጎበኝ ስለመቻሉ ምንም አይነት የታወቀ መረጃ የለም። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ዋልተርን ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ባላቸው ግንኙነት ደስተኛ አይደሉም ተብሏል። ሩሲያ ኖርድ ስትሪም 2 የተባለውን ሁለተኛ የነዳጅ ማስተላለፊያ ቱቦ በጀርመን መገንባቷ መደገፋቸውንም ዘለንስኪ ተችተዋል። ይህን ተከትሎም ነው አዛውንቱ ኪየቭን እንዳይጎበኙ የተከለከሉት ተብሏል። የዩክሬኑ ጦርነት ኃያልነቷን አፈር ከድሜ የሚያበላ መሆኑን የተረዱት የአሜሪካው ፕሬዝደንት ጆ ባይደን በትላንትናው ዕለት ይፋ ባደረጉት መረጃ አስተዳደራቸው ለዩክሬን ተጨማሪ ወታደራዊ ድጋፎችን እንደሚያደርግም አስታውቀዋል። በዚህም መሰረት ከሩሲያ የሚቃጣውን መጠነ ሰፊ ጥቃት ለመቋቋም ለዩክሬን ተጨማሪ የ800 ሚሊዮን ዶላር ዋጋ ያለው ወታደራዊ ድጋፍ እንደሚደረግ ነው ያስታወቁት። የሩሲያ ጦርም ከምዕራቢያን የሚላኩ መሳሪያዎች ላይ ከባድ ወታደራዊ ጥቃት ለመሰንዘር መዘጋጀቱን አሳውቋል። መጨረሻ የሌለው መጀመሪያ የሆነው የልዕለ ኃያላኑ ፍጥጫ መላው ዓለምን እያንኳኳ መሆኑ ይታወቃል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።